የኢትዮጵያ ሴቶች ማህበራት ቅንጅት በኢትዮጵያ በሴቶች ላይ የሚፈጸሙ ጥቃቶች በአይነትም በብዛትም እየጨመሩ መጥተዋል ብሏል። ይህንን ጉዳይ እናስቀድም። ጥቃቶቹ ከዚህ ወደ ጊዜ በቴክኖሎጂም ጭምር እየተደገፉ መጥተዋል ያለው ቅንጅቱ፣ በተለይም ከቅርብ ጊዜ ወዲህ የሴቶችን መደፈር የሚያሳዩ ምስሎችና መረጃዎች ጭምር በማህበራዊ ሚዲያ ሲሰራጩ እየተመለከትን እንገኛለን ሲል አክሏል። በመሆኑም የፖሊስና የሕግ ማሻሻያዎች ሊደረጉ ይገባል የተባለ ሲሆን፣ ጾታዊ ጥቃት ማንኛውም የማህበረሰቡን ክፍል የሚመለከት በመሆኑ ሁሉም ይህንን ለመከላከል የበኩሉን ሊወጣ ይገባል ተብሏል።
ጥቃት የነከሌ እንዳልሆነ ሁሉም ማህበረሰብ ሊረዳ ይገባል። ቤታችን happen ሊያደርግ የሚችል፣ ቤተሰባችን ላይ፣ ጎረቤታችን ላይ so የኛ ነው ብለን ድምጽ ልንሆን ይገባል ብዬ አስባለሁ።
ዳይሬክተሩ አክለውም የሴቶች ጥቃት እንዲቆም በመንግስት በኩል እንደ አንድ አጀንዳ ተመልክቶ ሊሰራበት የሚገባ ጉዳይ ነው ብለዋል።
እንደ መንግስትም አጀንዳ መሆን አለበት ብዬ አስባለሁ። ልክ HIV ኤድስን እንትን ለማድረግ እንደተነሳ ነው ወይ እንደ ኮቪድ ወይ እንደ አንድ አገራዊ ቀውስ ወይም ደግሞ መጥፎ ነገር በጥቃት ላይም በሴቶች ላይና በህጻናት ላይ የሚደርሰውንም ጥቃት መሪዎች፣ ኃላፊዎች በተለያየ ደረጃ በግል ዘርፉም ይሁን በሲቪል ማህበራትም ይሁን በመንግስትም በ public ኩም በሁሉም ጋር ያሉት ሁላችንም እንደ መሪም እንደ ማህበረሰብ አባልም ልንዋጋው ልንታገለው ይገባል።
የኢትዮጵያ ሴቶች ማህበራት ቅንጅት በትናንትናው ዕለት ከህዳር 16 ቀን እስከ ታህሳስ 1 2017 ዓ.ም ድረስ የሚቆየውና በሴቶች ላይ የሚደርሰውን ጥቃት ለማስቆም የጾታ እኩልነትና ፍትህ እንዲሰፍን ጥሪ የሚደረግበት ነው ያለውን ዓለም አቀፉን የ16ቱ ቀናት የጸረ ጾታዊ ጥቃት ንቅናቄ የመክፈቻ መድረክ አካሂዷል። የህዝብ እንደራሴዎች ምክር ቤት ትናንት ባካሄደው ስድስተኛ መደበኛ ስብሰባው የኢትዮጵያ መድኃኒት አቅራቢ አገልግሎትና የመድኃኒት ፈንድ ለማቋቋም የወጣውን ረቂቅ አዋጅ አጽድቋል። አዋጁ የጤና አገልግሎቱ ያሉበትን ችግሮች ለመፍታትና ወቅቱ የሚጠይቀውን አሰራርና ቴክኖሎጂ በመጠቀም ግልጽና ተጠያቂነት ያለበት ስርዓት ለመዘርጋት ይረዳል ተብሏል። ምክር ቤቱ በዚሁ ስብሰባው የኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ማቋቋሚያ ረቂቅ አዋጅንም ለሚመለከተው ቋሚ ኮሚቴ መርቷል። የማቋቋሚያ ረቂቅ አዋጁ በኢትዮጵያ ውስጥ ባሉ የግልና የመንግስት ድርጅቶች ላይ ተግባራዊ የሚደረግ የተሟላ፣ ግልጽና በቀላሉ ሊረዱት የሚችሉት የፋይናንስ አዘገጃጀትና አቀራረብ ስርዓት መዘርጋት በማስፈለጉ የተሰናዳ መሆኑም ተመላክቷል። ከዚህ ባለፈ የህዝብ እንደራሴዎች ምክር ቤት በትናንትናው ውሎው የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር የነበሩትን ሀጂ ኢብሳን የፌዴራል ምክትል ዋና ኦዲተር አድርጎ ሾመዋል። መንግስት የነዳጅ ማደያዎችን በሁሉም ወረዳዎች የማዳረስ እቅድ እንደሌለው የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ይህን የገለጸው የህዝብ እንደራሴዎች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶች የግብይት ስርዓትን ለመደንገግ ባዘጋጀው ረቂቅ አዋጅ ዙሪያ ለመነጋገር በጠራው ይፋዊ የህዝብ ውይይት መድረክ ላይ ነው። በዚሁ ጊዜም የክልል ንግድ ቢሮ ኃላፊዎችና ባለድርሻ አካላት የተገኙ ሲሆን የነዳጅ ማደያዎች ግንባታ ፍትሐዊ ሊሆን ይገባል የሚል ሀሳብም አንስተዋል። የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ በበኩላቸው መንግስት ልክ እንደ ውሃና መብራት በየወረዳው የነዳጅ ማደያን የማዳረስ እቅድ የለውም ያሉ ሲሆን ያለውን በአግባቡ ለማስተዳደር ግን እንደሚሰራ ነው የተናገሩት። በዚህ የነዳጅ ውጤቶች የግብይት ስርዓትን ለመደንገግ በተዘጋጀው ረቂቅ አዋጅም በዘርፉ ያለውን ህገወጥ አሰራር ለመቆጣጠር እንደሚሰራ የተናገሩ ሲሆን መንግስት የነዳጅ ተሽከርካሪዎችን ወደ ሀገር እንዳይገቡ በመከልከል የኤሌክትሪክ ተሽከርካሪዎች እንዲገቡ ያደረገው ዘርፉ ለኢንቨስትመንት የሚበረታታ ባለመሆኑ ነው ብለዋል። በአሁኑ ጊዜ በኢትዮጵያ ከ500 በላይ ወረዳዎች የነዳጅ ማደያ እንደሌላቸው የነዳጅና ኢነርጂ ባለስልጣን መረጃ ያመላክታል። በኢትዮጵያ በትዳር ውስጥ ከሚገኙ ሴቶች መካከል 36 በመቶዎቹ አካላዊና የተለያዩ አይነት ጥቃቶች ሰለባ መሆናቸውን የአሜሪካ ኤምባሲ ገለጸ። ኤምባሲው 16ቱን የጸረ ጾታ ጥቃት ቀናትን ምክንያት በማድረግ በማህበራዊ ገጹ ባሰፈረው መረጃ ባለፈው 2016 ዓ.ም ብቻ በመላው ሀገሪቱ ከሚገኙ ሴቶች መካከል 26 በመቶዎቹ አስገድዶ መደፈርን ጨምሮ በርካታ ጥቃቶችን ማስተናገዳቸውን ገልጸዋል። ከዚሁ ጉዳይ ጋር በተያያዘ የኢትዮጵያ ሰብአዊ መብቶች ኮሚሽን የጸረ ጾታዊ ጥቃት ቀናቱን አስመልክቶ አውጥቶት በነበረ መግለጫ ጥቃቶቹን ተከትሎ ሴቶችና ሕጻናት በቂ የሕግ ከለላና ድጋፍ ከማግኘት አንጻር በቂ ምላሽ እንደማይሰጣቸው አስታውቋል። የኢትዮጵያ ሴቶች ማህበራት ቅንጅት ደግሞ ከህዳር 16 ጀምሮ ለ16 ቀናት የሚቆይና የሴቶችን ጥቃት ለመከላከል የግንዛቤ ማስጨበጫን ጨምሮ የተለያዩ መርሃ ግብሮችን የሚያከናውንበትን ንቅናቄ ከትናንት በስቲያ አስጀምሯል።
ተመልካቾች፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችንን ነው። ለኢትዮጵያ ሶስተኛዋ የሆነችው የመሬት ምልከታ ሳተላይትን ማምጠቅ የሚያስችል የስምምነት ፊርማ ከቻይናው ሻንጋይ ኢንጂነሪንግ ማዕከል ጋር ተፈጽሟል። ስምምነቱን ከማዕከሉ ጋር የፈጸመው የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ሲሆን ወደ ህዋ የምትመጥቀዋ ሳተላይትም ETRSS 2 እንደምትሰኝ ተነግሯል። የቻይናው ድርጅት ኢንስቲትዩቱ ያወጣውን ዓለም አቀፍ ጨረታ በማሸነፍ ውል ስምምነቱን መፈራረሙ የተገለጸ ሲሆን ሳተላይቷን በሚቀጥሉት 18 ወራት ውስጥ አልምቶ እንደሚያመጥቅ ነው የተጠቀሰው። የአሁኗ ሳተላይት ለ5 ዓመታት አገልግሎት የምትሰጥ መሆኗ የተመለከተ ሲሆን በአቅም ደረጃም ሀገራችን ከዚህ በፊት ካመጠቀቻቸው ሳተላይቶች እንደምትሻል ተነግሯል። ዘገባው የዘነበ ኃይሉ ነው። ኢትዮ ቴሌኮም አምራች ኢንዱስትሪዎች ምርቶቻቸውን ከማምረት ጀምሮ ለተጠቃሚዎች እስከሚደርስበት ጊዜ ድረስ ያለውን ሂደት የሚያቀላጥፍ የኦንላይን ስርዓት ይፋ አድርጓል። ይህ የኦንላይን ስርዓት ከኢንዱስትሪ ሚኒስቴር ጋር ውይይት ከተደረገ በኋላ የአምራች ዘርፉን ችግሮች ለማቃለል ታስቦ የተዘጋጀ መሆኑም ተነግሯል። የኦንላይን አማራጩ ከሸቀጦች ምርጫ ጀምሮ እስከ ማጓጓዝና የክፍያ አማራጮችን እስከ መመንዘር ድረስ የያዘ መሆኑም ተመላክቷል። ከዚህ በተጨማሪም የምርት አቅርቦቱ ሰንሰለቱ በዚሁ ስርዓት አማካኝነት አምራቹን፣ አከፋፋዩንና የመጨረሻ ተጠቃሚውን ወይም ሸማቹን በቀላሉ በስማርት ስልክ አማካኝነት የሚያገናኝ መሆኑም ነው የተገለጸው። ይህ አዲስ የአምራች ዘርፉን የሚያግዝ አሰራር ዘርፉ ከዲጂታል ዘዴዎች ጋር የማይለያይ ትስስር ያለው መሆኑን የሚያሳይና የዘርፉን ምርታማነት በመጨመርና ዋጋን በመቀነስ ረገድ ጉልህ አበርክቶት እንዳለው ነው የተነገረው። ዘገባውን ያደረሰን ያሬድ ንጉሴ ነው። የአፍሪካ ቡና አምራች ሀገራት የቡና ምርት ላይ እሴት በመጨመር በዓለም አቀፍ ገበያ ተጨማሪ እድሎችን ሊፈጥሩ ይገባል ተብሏል። ይህን ያሉት የግብርና ሚኒስተሩ ግርማ አመንቴ የአፍሪካ ቡና አምራች ሀገራት ድርጅት 64ኛ ዓመት ጉባኤውን ባካሄደበት መድረክ ላይ ለአፍሪካ ቡና በዓለም አቀፍ ገበያ ተጨማሪ እድሎችን ለመፍጠር እሴት መጨመር እንደሚገባ ተናግረዋል። አክለውም የአፍሪካን የቡና እሴት ሰንሰለት ከእርሻ እስከ ገበያ ያለውን በመለየት ችግሮችን መፍታት ይገባል ብለዋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ በበኩላቸው ኢትዮጵያ ከቅርብ ዓመታት ወዲህ በቡና ውጪ ንግድ ላይ እድገት እያስመዘገበች እንደሆነ ጠቅሰው በዚህም በዓመት ከ1 ቢሊዮን ዶላር በላይ ገቢ ማግኘቷን አስታውሰዋል። ዘገባው የመቅደስ እንዳለ ነው።